ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion ነው የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ።
በጣም ብዙ ጊዜ ነው ማርያምን እንዴት እንደምወዳት እኔ ነው የማውቀው። ከእናቴ ከወለደች እናቴ ቀጥሎ ዋነኛዋ እናቴ እሷ ነች። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ዋነኛ ይሄ ነው በቃ በእምነት ጉዳይ ነው።
ምን ጎደላት የኦሮሞዋ?
እምነት ጎደላት።
ናይ ይኸውልህ፣ እምነት ጎደላት ስትል አትታመንልኝም፣ cheat አረገችብኝ ማለት ነው።
No, cheat አይደለም። Interview ን አላየሽውም ማለት ነው ኪዲዬ?
አላየሁም interview።
እኔ አይቻለሁ። ያየሁት ምንድን ነው?
ዋንትያስ cheat አታደርግም። እንደዚህ አይነት ልጅ አይደለችም እውነት ለመናገር።
ፍየል ከመድረሷ ቅጠል መበንጠሷ የሚባሉ ተረት እኛ ጋር ይተረተሩታል። እና ዋንትያ በነገራችን ላይ እኔ አድንቂያታለሁ። ይሄ ስሟን በእንደዚህ ስም ተነስቶባት ወዲያውኑ በእንደዚህ ጉዳይ ስሟን ተጠቅማ እንደዚህ መስራቷን በጣም አድንቄላታለሁ። ምክንያቱም ስንት ሰው አለ የሆነ ነገር ይዞ መጥቶ በስሙ ሰው ተችቶት ተሰብሮ የሚቀር፣ ከሚዲያ የሚጠፋ ወይም ደግሞ ያልሆነ ቦታ የምናገኘው። ጎበዝ ናት። ይሄ ነገሯ በጣም ነው የወደድኩላት። ግን አንዳንዴ ምን አለ መሰላችሁ የምናስተላልፈው ዋንትያ በአንቺ እድሜ ውስጥ ያሉ እህቶች ወይም ደግሞ በአንቺ የአንቺን ህይወት በአንቺ የእድሜ እንትን ውስጥ ያሳለፉ ሴቶች አሉ፣ ልጆች አሉ። ይሄ ሁነሽ አድርገሽ አድርጋ ማለፏ ምናምን ነገር ደስ ቢለኝም ማለት ነው፣ እንደዚህ ማለት እንደዚህ እየሰራች መምጣቷ ደስ ቢለኝም አንዳንዴ የምትሰራቸው ቲክቶክ ላይ የምትሰራቸው ነገሮች በጣም
No, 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 no.
የትምህርት ቤት ዳይሬክተር ልጅ ስትሆኑ።
Teacher, peace ነዋ።
ዳግም እንዴት ነህ? ገብተህ አትማርም እንዴ?
አዎ ደብሮኝ ወጣሁ። እባክህ ሰለቸኝ። ገብተህ አታስተምርም እንዴ አንተ?
እኔ አሁን free ነኝ።
Free ነህ? የምታስተምረው ክፍል የለም?
አዎ የለም።
አዎ እና ገብተህ library አጥና እንዴ። ተማሪዎችን አሪፍ አድርገህ ለማስተማር ገብተህ አጥና።
እሺ ዳጊ እጠናለሁ።
ምንድን ናት ይቺ ፀጉርህ?
አደገቻ
ነገ ሳትቆረጥ እንዳመጣ ሰምተሃል? ይቺን normal አድርገህ እንድመጣ ነገ እየሰማ ነው። ይቺን ተቆርጠና ካልሆነ በመቀስ ገባላለሁ። እኔ ጋር እንዲህ አይነት ቀልድ የለም። ሰማ? ካልሆነ ለአባቴ ነግሬ አስባርራለሁ።
ኧረ ነገ normal አድርጌ እመጣለሁ።
አዎ ትበል።
እሺ እላለሁ። እሺ አባቴ።
ገብተህ ታስተምራታለህ ወይ? ሂድ። እንደው ሁለት ሆናችሁ አንድ ክፍል አስተምሩ።
ማለት?
አንተም free ነህ ሂድ ግባ።
እንዴ? ማለት ለምን አንሄድም እንዴ? እንዴ አንተ የ boss ልጅ
ሂድ ግባ።
የልቤ ልንገርሽ አሳዝነሽኛል፣ ብታምኝም ባታምኝም አስከፍተሽኛል።
መውደዴን ሳታጪው ምነው ጠረጠርሽኝ? የምር አዛዘንሽኝ። ምን ልሁን ጨነቀኝ እንደ መርጠርጠረኝ አልቀነስም ፍቅሬ። ስሚኝማ ዛሬ እንዳምነው የኔ ፍቅር ባትኝም ለብቻዬ የሚታወስ ደግ የሚለው ቀን የለኝም። ላንቺ ሲያደላን ጊዜው ስጦታ እኔ እሺ እንዳልሆን ለቦታ። ስሚኝማ ምን ዋጋ አለው ተይ ለማለት አቅም ካጣው መቻ ዳንኩት ፍቅራችንን ተናድጄስ ምን አመጣው? ባይገባኝም ባንቺ መጠርጠር ባልሰስተም ለማፍቀር በቃ ሳይሽ ከማስመሰል በቃ ሆኜ እንዳልከፋኝ በቃ የውስጤን ልንገርሽ ቀና ነው ሚለኝ ቀና ነው ሚለኝ ቀና ነው ሚለኝ ቀና ነው ሚለኝ።
ከዓይኔ ራቀ ከልብ ይርቃል መረሳሳትን የሚያመጣ። ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ። ሲከፋኝ ካላጽናናሽኝ ከጎኔ ሆነሽ ካልደገፍሽኝ ደስታንም ቢሆን መከራ ካላየ ሁሉ ሰው በጋራ ቃል ኪዳንስ ምን ሊሰራ? ሲከፋሽ ካላጽናናሁሽ ከጎንሽ ሁኜ ካልደገፍኩሽ ደስታንም ቢሆን መከራ ካላየ ሁሉ ሰው በጋራ መፋቀርስ ምን ሊሰራ? ካላየ ሁሉ ሰው በጋራ መፋቀርስ ምን ሊሰራ?
ሰው creativity level ላይ ደርሷል። ማን ይመችክ አንተ ይችላል። የምር የክራሯ part ስገባ ደግሞ ይመችክ አባቴ ይመችክ።